አሁን ላይ ፍቺ በዝቷል። ለትዳር ያለን አመለካከት እጅግ የወረደ ነው። ለምን ብዬ ነገሩን መመርመር ጀመርኩ። ያገኘሁት ነገር እጅግ አስገረመኝ። የአብዛኞቹ ትዳር መፍረስ ጀርባ በድንግልና ላይ ያልተመሰረተ ጋብቻ ሆኖ እናገኘዋለን። እውነታውን ልናገር፣ ሴቷ ድንግል ካልሆነች ፍቺ አይኖርም ማለት አይቻልም። በቅርቡ በወጣ ጥናት መሰረት ድንግል ሴትን ያገቡ ወንዶች የፍቺ rate ኣቸው 6% ሆኖ እናገኘዋለን። ድንግል ያልሆነችና በግንኙነት experience ያላት ሴትን የሚያገቡ ወንዶች በ33% የፍቺ rate አላቸው። እንዳትዘናጉ። በ6% እና በ33% መካከል ትልቅ difference አለ። ድንግል ያልሆነች ሴት አንተን የምታገባበት ምክንያት ምን መሰለህ? ድንግልናዋን ከወሰደው ሰው ጋር መሆን ስላልቻለች እንጂ አንተ ልዩ ሰው ሆነህ ወይም ከሱ የበለጠ ወዳህ አይምሰልህ። ምናልባት እውነታው ሊያቆስልህና ሊያሳምምህ ይችላል። ነገር ግን እንደ ውሸት አይገልህም። አንድ ነገር አስተውል። አያት ቅድመ አያቶችህን ለጋብቻ በሚሄዱበት ወቅት አንድ ነገር መኖሩን ያረጋግጣሉ። እሱም ድንግልና ነው። ድንግል ካልሆነች ወደ ቤተሰቦቿ ይልኳታል። በአድዋ አካባቢ ያሉ ሰዎች እንደዚህ አይነት ባህል አላቸው። ከመጋባታቸው በፊት ድንግል መሆኗን ያረጋግጣሉ። ከሆነች ያገቧታል፣ ካልሆነች በአህያ ላይ ጭነው ወደ ቤተሰቦቿ ይልኳታል። ተመልከቱት የንቀታቸውን ጥግ። የድሮ ሰዎች ሴትን በድንግልናዋ ነው የሚያከብሯት። ድንግል ካልሆነች ትናቃለች፣ even በድንጋይ ትወገራለች። እንደየባህላቱ ይለያያል። ታንሳለች እና ትዋረዳለች። እንዲህ አይደለም የሚሉት፣ ወንድ ክብሩ ሊገነባ ይገባል፣ ሴት ደግሞ ክብሯን ልትጠብቅ ይገባል። ወንዶች ክብራቸውን ካልገነቡ በሴቶችም በማህበረሰቡም ይናቃሉ፣ የበታች ይደረጋሉ። ሴትም ክብሯን ካልጠበቀች በወንድም በማህበረሰቡም ትናቃለች፣ ትዋረዳለች። ወደ ዛሬው ርዕስ እንምጣ። ለምን የጥንት ሰዎች የሴቷ ድንግል መሆን እንዲያሳሰባቸው? አብዛኞቻችሁ ኋላ ቀር ስለሆኑ ነው የሚመስላችሁ፣ ግን ሐሰት ነው። እነሱ አሁን ካለነው ሰዎች በላይ ስልጡን ናቸው። ከኛ የተሻሉ ብዙ ያውቃሉ። አስተውል። እኛ የድሮውን መንገድ መከተል አቁመን አዲስ መንገድ መከተል ጀምረናል። ይህን አዲስ መንገድ ተከተልን የት ደረስን? የምታየው ነው። ትዳር እንደ ጉድ ይፈርሳል። የህፃን ልጅ ውርጃ ተባብሷል። ወንዱ እንደ ሴት ሆኗል። ሴቷ ወንድ ሆናለች። እና ሌላም ሌላም። እና ቁም ነገሩ ምን መሰለህ? የጥንት ሰዎች ከኛ የበለጠ ስልጡኖች ናቸው። ወደ ዛሬው ርዕስ እንምጣ። ለምን ድንግል ማግባት አስፈለገ? ለምን የጥንት ወንዶች ድንግልናን ተመለከቱ? ለምን የሴቷ ድንግል መሆን እጅግ አሳሰባቸው? እሱን አሁን የምገልጽልህ እውነታ ይሆናል። ቪዲዮ like አድርጋችሁ ጀምሩት። በተጨማሪም ለቻናሉ አዲስ ከሆናችሁ የ subscribe ምልክቷን ተጭናችሁ ቪዲዮን ጀምሩት። ይህ ሀበሻን አሰላው እውነት እና ምክንያታዊነት። አንደኛ፣ ጠንካራ ትስስር። ድንግል ሴትን ስታገባ እሷ ካንተ ጋር ጠንካራ emotional bond ወይም ጠንካራ ትስስርን ትፈጥራለች። አንድ ትሆናላችሁ። አካልህ አካሏ ይሆናል። አንድ ትሆናላችሁ። በስሜት ትናበባላችሁ። እሷ አትረሳም። እድሜ ዘመኗን ስታስብህ ትኖራለች። እሷ ያንተ አካል ትሆናለች፣ አንተም የእሷ ራስ ትሆናለህ። ከአንተ ጋር ከፍተኛ ትስስር ስላላት አንተ በሌለህበት ስለ አንተ ታስባለች። Cheat ወይም ትማግጥብኛለች ብሎ አይታሰብም። ደግሞ በተዘዋዋሪ ድንግል ያልሆነችንና የግንኙነት ብዙ experience ካላት ከአንተ ጋር emotional bond መፍጠር በጣም ይከብዳታል። በቀላሉ ከአንተ ጋር ያላት ትስስር በቀላሉ ሊሰበር ይችላል። Cheat በቀላሉ ታደርግብሃለች። ምክንያቱም አንተ እና እሷም የሚያገናኛችሁ ትስስር በጣም ደካማ ስለሆነ። ለዚህም ነው ድንግል ያልሆኑ ሴቶች ትዳር ላይ የማይቀናቸው፣ ትዳራቸው የሚፈርሰው ለዚህ ነው። ሁለተኛ፣ አትማግጥብህም። ድንግል ከሆነች ለመታመን የምትመች ሰው ነች። ልትማግጥብህ አይቻላትም። ከአንተ ጋር ከፍተኛ ትስስር ስላላት በቀላሉ ያን ትስስር ልትሰብር አትወድም። ለማንምም አሳልፋ አትሰጥም። ሶስተኛ፣ ካለፈ ታሪኳ ጋር ግብ ግብ የለም። ድንግል ስታገባ በዋነኝነት የምትጠቀመው ነገር ምን መሰለ? የድሮ ፍቅረኛና የተጎዳችበት የኋላ ታሪክን አለመጋፈጥ ነው። ምን መሰለ? የቀድሞ ፍቅረኛዋ ከድቷት ከሆነ አሁን ላይ ያለው አንተ አትታመንም። Already ራሷን አዘጋጅታ ስለምትጠብቅህ እንደ መሄድ አስባ ነው የምትቀርብህ። በዚህ ምክንያት ለአንተ የተገደበ ፍቅርና እምነት ነው የሚሰጥህ። በተጨማሪም ያለፈ ፍቅረኛዋ በድሏት ከሆነ አንተ የእሱን በደል ነው የምትከፍለው። ብዙ ጥፋት አንተን በእሱ ጥፋት አንተን ትቀጣለች። ካስተዋልክ ወንድሜ፣ ብርጭቆ የሰበረውን ሰው ሳይሆን ሊጠግነው ያነሳውን ሰው ነው የሚቆርጠው፣ የሚቆራርጠው፣ የሚያደማውም። አታምንህም፣ ጥግ ድረስ አታፈቅርህም። ይሄ ሀቅ ነው። ድንግል ስታገባ ከዚህ ነገር ነፃ ትሆናለህ። ያለፈው ታሪኳ አንተን አይረብሽህም። ታምናለች፣ እንዲሁም ጥግ ድረስ ታፈቅራለች። አራተኛ፣ ትዳራችሁን ታከብራለች። ድንግል ሴት ለትዳሯ ሟች ነች። ትዳሯን እጅግ ታከብራለች። ለትዳሯ ጥግ ድረስ ትሄዳለች። ግን ብዙ ወንዶችን የቀያየረችው ሴት ትዳርን ያን ያህል ትልቅ ነገር አድርጋ አትቆጥረውም። ትዳር ብትይዝ ሌሎች ጓደኞቿ ትዳር ሲይዙ አይታ ወይም እድሜዋ እንዳያልፍባት ነው ያገባችው። ይህች ሴት ትዳሯን እንደ ድንግሏ ሴት አታከብርም። አየህ፣ የጥንት ሰዎች ለጋብቻ ሲያጩ ድንግል ሴትን የሚመርጡበትን ምክንያት። አምስተኛ፣ ተላላፊ በሽታ። ድንግል ሴትን ስታገባ በግብረ ስጋ ግንኙነት የሚተላለፉ በሽታዎች አያጋጥምህም። በተላላፊ በሽታዎች የመጋለጥ እድልህ በጣም ዝቅተኛ ነው። በጣም። ስድስተኛ፣ የመጨረሻዋ ልትሆን ትችላለህ። ለእሷ የመጀመሪያዋ ከሆንክ የመጨረሻዋ የመሆን እድልህ በጣም ከፍተኛ ነው። ምክንያቱም እሷ ለአንተ ታማኝ ትሆንልሃለች። ምክንያቱም ሁሌ አንተ በእሷ ዘንድ ትቀራለህና። ሰባተኛ፣ አንተ ልዩ ትሆንላታለህ። ለአንተ የምትሰጠው ቦታ ከማንኛውም ወንድ በላይ ነው። ታከብርሃለች፣ ትወድሃለች፣ ለአንተ ትገዛልሃለች። አብረሃት ባትሆንም እሷ ካንተ ጋር ነች። ለአንተ ምንም ነገር ታደርግልሃለች። የዛሬ ቪዲዮ ይህን ይመስላል። ስናጠቃልለው ይህን እውቀት የነገርኩ ትዳርህ እንዳይፈርስና በፍቅር የተሞላ ቤተሰብ እንድታፈራ እንጂ ድንግል ሴቶችን እያሳደድክ እንድታበላሽ አይደለም። ታላቅ ሀገር ከቤተሰብ ይጀምራል ብዬ አምናለሁ። ጠንካራ ቤተሰቦች በተፈጠሩ ቁጥር ታላቅ ሀገር እየሆንን እንመጣለን። ደካማ ቤተሰብ ካለን ደካማ ትውልድ ነው የምንፈጥረው። ትዳር ደግሞ ቤተሰብን ከቤተሰብ አንድ ታደርጋለች። የሀገር ጥንካሬ የሚለካው ሀገሪቷ ባላት የጦር መሳሪያ ብቻ አይምሰልህ። የሀገር ትንሹ ክፍል ቤተሰብ ነው። ቤተሰቦች ጠንካራ በሆኑ ቁጥር ሀገሪቷ ታላቅ ትሆናለች። ትዳር የሀገር ጥንካሬ ብቻ መገለጫም አይምሰልህ። ትዳር አምላክ ጥበቡን የሚገልጽበት መንገድ ነው። በክርስትናውም ሂድ በእስልምናውም ሂድ ለትዳር ትልቅ ቦታ ይሰጡታል። በክርስትናው ከሄድክ አምላክ ክርስቶስ የመጀመሪያውን ታምር በሰርጉ ቃና ዘገሊላ እንዳደረገ አትርሱ። በእስልምናውም ቢሆን ጋብቻ ማድረግ የአላህን ትእዛዝ እንደመከተል ይቆጠራል። ጋብቻ ቅዱስ ነው። ይህን ጋብቻ ማዝለቅ አለብህ። ጋብቻ ሊፈርስ አይገባም። ጋብቻ ዘላለማዊ ነው መሆን ያለበት። ይህን ቅዱስ ጋብቻ ዘላቂ ማድረግ ከፈለግ ንጹሐን ሴት ንጹሕ ሆነህ አግኛት። እኔ ጥሩ ትዳር እንዲኖርህ በሚል እንጂ ለቪዲዮ እይታ ብዬ አይደለም የቀባጠርኩት። እኔ ያለውን ሁኔታና እውነታ ነው የነገርኩ። ማመን ያለማመን ያንተ ፋንታ ነው። ሌሎቹ ውሸትን በመንገር ለአንተ ምቾትን ይሰጡሃል። እኔ ግን እንደነዛ አይደለሁም። እውነታው ቢያቆስልህም ቢመችህም ባይመችህም መናገር አይቀርም። ምክንያቱም ይህ ሀበሻን ሀስል ነውና። ይህ ሀበሻን ሀስል ነው፣ እውነት እና ምክንያታዊነት። በቀጣይ ክፍል እስከማገኛችሁ ቸር ቆዩልኝ።